Us rejoice indeed. This is the day of Eid. Let us rejoice indeed, for this is the day of
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله عليه صلاة الله عليه صلاة الله. لا إله
ብስሚላህ ራህማን ራሂም። ይህችም እንግዲህ በዓል ትልቅ ነገር ነው። የደስታ ቀን ነው። አላህ የሰጠን ፈጣሪያችን የሰጠን ነው። ኢድ በዚህ በኢድ እንግዲህ የኢትዮጵያ ሕዝብ ሁሉም እስላም ቢሆን ክርስቲያንም ቢሆን በኢዱ ተካፋይ ነው። ለሁሉም እንግዲህ በረካ ያለው አላህ ስጦታ ያለው ያርግላቸው ነው የምለው ሰላም ጋር።
Rejoice indeed. This is the day of Eid. Let us rejoice indeed, for this is the day of
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله عليه صلاة الله عليه صلاة.
በዚህ በእስልምናችን ያደረገው ሁለት በዓል ነው ያለን፣ ሶስተኛ የለንም። በቁርአናችንም በነብዩም በነገሩን ሁለት በዓል ነው። አንደኛው ኢደል አረፋ ይሉታል፣ አሁን ያለንበት ነው። አንደኛው ደግሞ ጾም ጨርሰን እንግዲህ በዘጠነኛው ወር ሲያልቅ ይሄ ኢደል ፊጥር እንለዋለን። ሁለቱ ኢድ ነው፣ ሌላ የለም። እንግዲህ ይሄ አረፋ የተጀመረው በአብርሃም ነው። እንግዲህ አረፋ በአብርሃም ነው። አብርሃምን የሁሉ አባት ነው። የይሁዶችም የክርስቲያንም የሙስሊሞቹም አባት ነው ማለት ነው። አብርሃም የተወለዱት በባቢል ነው፣ በኢራቅ። ለሃይማኖቶ ብለው እንግዲህ ከኢራቅ ለቀው ፈለስጢን ሀገር ይሄ ቤተልሔም የመጡበት ነው አብርሃም ማለት ነው። እዛ ኑረው በስተርጅናቸው መጀመሪያው ልጃቸው እስማኤል ይባላል። ሁለተኛው ልጃቸው እስሐቅ ይባላል። እስሐቅ የይሁዶች አባት ነው። እስማኤል የአረቦች አባት ነው። እንግዲህ የአብርሃም እንግዲህ ዘር በብዛት ነቢዮች ናቸው። እነ ሙሳ፣ እነ ዳውድ፣ እነ ሱለይማን፣ እነ እስራኤል፣ እስራኤል ማለት ያዕቁብ ማለት ነው። እነ እስራኤል ይሄ ሁላ እነ ኢየሱስ የምንለው በዛ ዘር ነው የወረዱት። በዚህኛው በአረቦች ደግሞ ይሄ ሙሐመድ ተነሱ መጡ ማለት ነው። እንግዲህ ወንድማማቾች ናቸው፣ የወንድማማቾች ልጆች ናቸው ማለት ነው። አሁን አብርሃም ትልቅ ልጃቸው እስማኤል ነው። በመናም እረድ ተብሎ ተፈጣሪ ትእዛዝ አግመጣ። የነቢያቶች መናም ትእዛዝ ነው። አሁን ትእዛዝ ስለሆነባቸው ያው እንግዲህ ልጆን ለማረድ ተዘጋጅተው ተጨረሱ በኋላ እንደገና አላህ ፈጣሪያችን በግ ከጀነት ሀገር አምጥቶ እንግዲህ ስለ ልጁ ታረደ። ልጅየው ዳነው ማለት ነው። በዛን ጊዜ ይዞ እንግዲህ ይሄ ኡድሕያ የሚባለው እርድ እንግዲህ በእስልምና ደም በማፍሰስ ፈጣሪ መገዛት አለ። ደም ማፍሰስ ማብላቱ አይደለም፣ ደም በማፍሰሱ ፈጣሪ ሰዋብ ይሰጣል። ስንት ናቸው? አንደኛው ይሄ የአረፋ ጊዜ እንግዲህ 10ኛው ቀን አሁን እሁድ ነው ማለት ነው የሚጀምረው። 10ኛው ቀን ጀምሮ ሶስተኛው ቀን ተዛ በኋላ በእነዚህ በአራቶቹ ቀን ነው የሚታረደው፣ በሌላ ጊዜ አይደለም። አንደኛው ደግሞ ሐጅ የሚሉት አለ። ሰው ግመልም ይሁን ከብትም ይሁን ፍየል አይነትም ይሁን እዛ መካ ሂዶ አርዶ ድሆቹን ማብላት እዛ ደም ማፍሰሱ ሁለት ነው። ግን ፈጣሪን የምንገዛው ደም በማፍሰስ አንደኛው ያ ነው። ሀዲያ ይሉታል የብቻው። ሶስተኛው ልጅ ተወልዶ 7 ቀን የሞላው ጊዜ እንደዚሁ ሰው ጠርታችሁ አብሉ ነው። ራሱን ላጩት፣ ስም አውጡለት። በሰባተኛው ቀን አቂቃ ይሉታል። እነዚህ ሶስቶቹ ብቻ ነው ደም በማፍሰስ እንግዲህ ፈጣሪያችን ዘንዳ ዳረጎት የምናገኘው ማለት ነው። አረፋ ሐጅ ነው። አረፋ ማለት ትልቅ ነገር ነው። ሐጅ ማለት ምንድን ነው? እንግዲህ ኢብራሂም ናቸው። ይሄ ቤቱላህ የሚባለውን መካ ያለውን ሰሩ፣ ልጆ ጋር ሆኖ ሰሩ። ያን ሰርተው አላህ አዘዘውት በዓለም ላይ ያለውን ትእዛዝ አስተላልፍ እየመጡ በአመት በአመት ስሮች አሉ የሚሰሩ የተወሰኑ ናቸው። እነዛን ይፈጽሙ በአመት በአመት።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قال
ሐጅ ማለት የሚሰሩ ስራ አለ። እነዛን ስራ አድርጉ ነው። እነዛ ስራ እንዴት አድርገው ነው የሚሰሩት? ወንድ የሆነ ሰው ራሱን መሸፈን የለበትም። ጸጉሩ መቆረጥ የለበትም። ልብስ ደግሞ ሽርጥ ድፍን ያልሆነ ሰው ድፍን ያልሆነ ሽርጥ መልበስ አለበት። ጋቢም ደግሞ ግጥም ያልሆነ መልበስ አለበት። ሁሉም አንድ ልብስ መልበስ አለበት። ሹምም ቢሆን ድሃም ቢሆን ክብርም ቢሆን በእንደዚህ መልክ ሆኖ አረፋ የሚባለው ራቅ ይላል ተመካ ሜዳ ነው። ሜዳ ላይ እዛ ተሰጡ ነው። እዛ ይውላሉ፣ እዛ ይውላሉ። ፈጣሪያቸውን ዱዓ ሲያደርጉ ይውላሉ። ተዛ ተነስተው ደግሞ የሚሰሩ ስራ አሉ። መጨረሻ ደግሞ በይቱላህ ይሄ ቤቱ ዘንድ መጥተው የሚሰሩ አሉ። ያንን ስሩ ነው በሃይማኖት ደረጃ አድርጋችሁ። ያን ከፈጸሙ በኋላ እርድ ይታረዳል። እዛ በ10ኛው ቀን እርድ ይታረዳል። ያው ቅድም እንዳልነው ያው ኢብራሂም እንዳረዱ ለዛ ለልጆ በዛው ቀጥሎ እርድ ይታረዳል። አሁን ሚና የሚባል ላይ ተመልሶ 3 ቀን እዛ ይቀመጣሉ። 3 ቀን ያንን ስጋም እየበሉ የሚሰራ ስራ አለ። የዓለምን ችግር እንዲፈቱ ነው ምስጢሩ። ስድስቱ ሀገር ሰው እዛ ተሰብስቦ የዓለምን ችግር በሃይማኖት የሚመለከትም ቢሆን በሰው ልጅም ችግር ያለ እንዲሆነ ጦርም ቢኖር ችግርም ቢሆን ተሰብስበው እዛ ተማክረው የዓለምን ችግር የሚፈቱበት ነው ሐጅ ማለት ምስጢሩ ይሄ።
إن الحمد والنعمة لك الملك لا شريك لك، لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك الملك لا شريك لك، لبيك.
ሁልጊዜ አላህ ምሳሌ እንግዲህ ስገዱ ይለናል፣ ጡሙ ይለናል። ይሄ ጡሙ ራሱ ፈተና ነው። የሰው ልጅ ሲጦም ራቡን ይርበዋል አይደለም? ክብር የሆነ ሰው ጡሞ ሲውል እጁ ላይ ያለ ምግብ እያለ ሲርበው ውሏል። ዲሃሳ አጥቶ ነው የሚርበው። ኧረ እኔ በዚህ እያለኝ በዚች ተተራብኩኝ ዲሃ ሄዳ ሁልጊዜ እየተራበ ነው የሚል በቀልቡ ላይ ይሰማውና ለዲሃ ያካፍላል ነው። አንደኛው ይሄ ነው። ሁለተኛ ደግሞ የሰው ልጅ በሽታ የሚፈጠረው ምግብ በማብዛት ነው። ሶላትም ደግሞ እንደዚሁ ሶላት አሁን እንሰግዳለን፣ ወደ ታች ወደ ላይ ይህን መሬት እንደፋለን። ይሄም ደግሞ ምንድን ያስይዛል? የሰው ልጅ 360 መገጣጠሚያ አካሎች አሉ። እነዛ እንቅስቃሴ ማድረግ አለባቸው። ይሄ ሶላት እነዛን ለጥቆ ያንቀሳቅሳል። እንግዲህ ምስጢር አለ ሁሉ ነገር። ባይሆን በዚሁ ታዲያ ለኛው ጥቅም ነው እንጂ ወደ እሱ የሚሄድ የለም። ብንጾም ብንሰግድ ወደ እሱ የሚሄድ የለም፣ ወደ ፈጣሪ የሚፈልገው የለም። ለኛው ስርዓት ለማስያዝ ነው። አሁንም ደግሞ ይሄ ሐጅ እዛ ተሰብስቦ የዓለምን ችግር እንዲፈቱ ያ የታረደው በግ ያንን ስጋ እየበሉ አንድ ላይ ተቀምጠው 3 ቀን ናት የሚቀመጧል። እንግዲህ ይሄ አሁን ይሄ ወር ይሄ ጨረቃ የተወለደው እንጦማለን። 8ቱን ቀን እንጦማለን። 9ኛውን እዛ ያልሄደ ሰው እዚህ ያለ ይጦማል። እነዛ 10ኛው ቀን ጦም የለም። ከ10ኛው ቀን 3ኛው ቀን የስብሰባው መቀመጫ ነው። አላህ ወስኖልን እነዚህን ቀኖች እዛ ተቀምጠው እየበሉ ያን የታረደው ምስጢር ያን እየበሉ የዓለምን ችግር እንዲፈቱበት።
لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
መላእኮች እዚህ መሬት ላይ ይኖሩ ሰው ልጅ ሳይመጣ መላኮች እዚህ መሬት ይኖሩ ነበር። ፈጣሪያችን የሰው ልጅ ልፈጥር ነው ብሎ ሲነግራቸው ትንሽ እኛ አንበላ፣ አንጠጣ፣ አናገባ፣ አንተኛ፣ አንተን ብቻ ነው የምንገዛው። እነዚህ የሚመጡ ፍጡሮች ደም የሚያፈሱ የሚገዳደሉ ናቸው ብሎ ወደ ፈጣሪ ጥየቃ አቅርበዋል። አይ እኔ ምስጢሩን እኔ የማውቀው ብሎ ነገራቸው። በኋላ አደምን ፈጠረና አስተማረውና ጠይቃቸው መላእክቶችን ይሄን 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 ሲጠይቃቸው መልስ አልቻሉም። አስተምራቸው አለዎት። አስተማሩ። እንግዲህ አስተማሪ ትልቅ ነው ማለት ነው። ከመላእክቶቹ በለጡ ማለት ነው። አንዱ ይሄ ነው። አሁን እንግዲህ ሁልጊዜ ፈጣሪያችን እኛ ተኛ ተሰው ልጅ ፈጣሪን የሚገዛውን ሰውዬ ጥሩ አድርጎ የሚገዛውን ሰውዬ መላእኮቹ ላይ ይፈክርባቸዋል። ፈጣሪ መላእኮቹ ላይ አንደኛ ይሄ ውዴታ የሚባል ነገር አለ። ሰው ሚስቱን ይወዳል፣ ልጁን ይወዳል፣ ገንዘብ ይወዳል፣ ህይወቱን ይወዳል አይደል? እንግዲህ ውዴታ የሚባለው ይበላለጣል ማለት ነው። መጨረሻ ፈጣሪውን ይወዳል። ፈጣሪው መውደድ ከሁሉ መብለጥ አለበት አይደል? አሁን አብርሃም ፈተና ያደረገውት ምንድን ነው? አሁን ልጁ በ90 ዓመት ሆኖ ይሄ ልጅ የወለዱት እስማኤልን ተአገር ተሰደው ሰው አገር ሆኖ ነው የወለዱት። አሁን እንግዲህ ልጅህን እረድ ያሉ፣ እንግዲህ እንደ ልጅ የሚወደድ በእንዲህ ያለ ልጅ ደረጃ ደርሶ እረድ ያለውት ጊዜ አሁን እረድ ያሉ ጊዜ ፈጣሪን ተግባራዊ ለማድረግ ተነሱ። ኢብሊስ መጣና እንዲህ ብለህ አርጅተህ የወለድከውን ልጅ በመናም አርዳለሁ ብለህ ትላለህ አለዎት። ሊያጠመውት ፈልጎ ነው። አወቁት። ጢጠር ወረወሩበት ለማሳነስ ማለት ነው እንጂ ለመምታት አይደለም። ሰውዬው በቦክስ ቢመታው አከበረው ነው፣ በጤፍ ቢመታው አሳነሰው ነው። ጢጠር ወረወሩበት። እንደገና ደግሞ እናቲቱ ዘንድ ሄደ። ልጅሽን ብቻሽን ያሳደግሽውን ልጅ ሊያርድ እንዴት ይነሳል ብሎ ደግሞ እሷን ለመወስወስ ቢሞክር እንደዚሁ ደግሞ አሳወቃት ፈጣሪ። ጥጥር ወረወረ። ልጅየውን ደግሞ እናትን ልታስለቅስ ነው ቢበል ቢለውም እንደዚሁ ጥጥር ወረወረበት። አሁን እንግዲህ ተስፋ ቆረጠ። አሁን ሰው በዛ ያን የሚወዱትን ልጆን ለማረድ ቢላዋን አንስቶ ሊስቡበት ሲል ነው በጉ ዱብ ያለው። እንግዲህ ትእዛዜን አሟልተሃል ብሎ ያንን በጋ አመጣለሁ። ምን አረገ? ምንድን ነው እንግዲህ ተልጆ የበለጠ ነው ውዴታው ፈጣሪውም ማለት ነው። ለመላእኮቹ ለማሳወቅ።
لبيك لا شريك لك لبيك، إن الحمد والنعمة لك الملك لا شريك لك، لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك الملك لا شريك لك، لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد.
ጅንና ሰው የተፈጠረው እሱን ለማምለክ ነው፣ እሱን ለመገዛት፣ እሱን ለማወቅ ነው፣ ለሃይማኖት ነው ማለት ነው። ሰውየው ሃይማኖት ተተወ የተፈጠረለትን ዓላማ አልሰራም ማለት ነው። እንግዲያስ ሃይማኖት ከህይወት በላይ ነው። ስለዚህ ጂሃድ የሚባል አለ። ጂሃድ ታውቃላችሁ? አሁን ሰው ጂሃድ ብሎ ሰው መግደል ይመስለዋል። አይደለም። ጂሃድ ብሎ ማለት የአላህን ሃይማኖት ሰበካ አታርጉ ብሎ የሚከላከል እንዳለ ያንን ነገር የሚከለክለውን እንቅፋት አንሱ ነው። አያችሁ? ወይ ደግሞ ሃይማኖትን አጠፋለሁ ብሎ የሚመጣ ችሎታ ታላችሁ ተከላከሉ ነው። ተከላከል፣ ህይወትህን እንኳን ሽጠህ ተከላከል። ሃይማኖት ነው የሚበልጠው። ህይወትህን ሰዋ ነው። እንግዲህ ሃይማኖት ተሰውየው ተነፍሱ በላይ ነው ማለት ነው። ነቢዩ ሙሐመድ አንዴ ነው ሐጅ ያደረጉት በእድሜው ነቢይ ከሆኑ በኋላ ማለት ነው። ተመዲና መጥተው በ63 ዓመቶ መካ መጥተው ሐጅ አድርጎ የኢድ ውለታ ለዓለሙ አስተላለፉ። ንግግር አድርገው ተንግግሮ ምን አወቁ? የሚሞቱ መሆኑን ተረዱና አለቀሱ ሰሃቦቹ። እንግዲህ ይሄን እኔ ፈጣሪያ የነገረኝን ሰው ነግሬያችኋለሁኝ ወይ? ሰምታችኋል? እዚህ ያለ ሰው ያስተላልፍልኝ፣ ፈጣሪን እንግዲህ ትእዛዜን እኔ ፈጽሜያለሁ ብሎ የደመደሙበት ነው። ስለምንድን ነው የተናገሩት? ስለ መጋደል፣ አደራ የሰው ደም እንዲያታፈሱ፣ አንድ የሰው ገንዘብ እንዲያነኩ፣ የሰው ክብር እንዲያነኩ። የሰው ልጅ መብቱ ስንት ነው? ህይወቱ ደም ነው፣ ገንዘቡ ሁለት፣ ክብሩ ብዙ ነው፣ ሰፊ ነው አይደለም? እንግዲህ ይሄንን አስተላለፉ። በዓለም ላይ እንግዲህ አላህ የፈጠረው የሰው ልጅ ደም እንዳይፈስ ነው። አንድ ሰው ማዳን ዓለሙን እንደ ማዳን ነው የሚቆጠረው። ነቢዩ መጨረሻ ላይ ሴትን አደራ፣ ሰራተኞቻችሁን አደራ፣ ደም እንዳትፋሰሱ፣ የሰው ገንዘብ እንዳትነኩ፣ የሰው ክብር እንዳትነኩ ብለው ያስተላለፉበት ይሄ ኢዱ ቀን ነው። ከዛ ወዲህ እንግዲህ ሞቱ። አስተላልፎ አሞቱ። በዛው እንዲያሉት ሆነው ሞቱ።
إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك.
የሚፈለገው መዋደድና ፍቅርና ደግሞ ለድሃ ገንዘብ ማካፈል ነው። ይሄ ገንዘብ ፈጣሪ የሰጠን ነው። እሱ እንደሰጠን ደግሞ ለድሆቹ አካፍሉ ነው አለ። ለምን በትሉ በዓለም ላይ ተቃራኒ አድርጎ ነው የፈጠረው አለ። ወንድና ሴት፣ ሌትና ቀን፣ ክብርና ድሃ። ሁሉ ክብር ቢሆን አይሄድም ህይወቱ፣ ሁሉም ድሃ ቢሆን አይሄድም ድሃቱ። እንግዲህ በክብሩ በኩል ድሃ መኖር፣ ድሃ ሲኖር እነዚህ የመፈጠር ምስጢር ስለሆነ ስለዚህ ሀብታሙ ወደዚህ መስጠት አለበት። ይሄም ደግሞ እሱ ያገለግለዋል። እና እንግዲህ እኔ ብቻዬን ነኝ ማለት አይችልም። የሰው ልጅ ደግሞ ብቻውን ለመኖር አይችልም። ወተዓወኑ ወተዓወኑ ማለት ተረዳዱ። ስለዚህ አንድ አንቀጽ አለ እዛኛ ቁርአን ላይ ወየምነዑነ አልማዑን ይላል። ምን አለ? እሳት የሚገቡትን ሰዎች ሲቆጥር አንደኛው ተውስትን የሚከለክሉ ሰዎች ይላል። ምን ቢሆን ሰውየው ነፍሱን ሊችል አይችልም። ተውስት ተዋዋሱ ይላል። አሁን ጎረቤት አለ መርፌ መጥቶ ቢጠይቀኝ መስጠት አለብኝ። ውሃ መጥለቂያ ቢጠይቀኝ ይሄ መረዳዳት ማለት ነው። ወይም ንዑል ማሉ ተውስትን አትከላ። ስለዚህ ምን ይላል እኛ ሰውየው እቃው ብዙ እቃ ይገዛ ሲጠይቁት እንዲሰጥ እንዲያወስ ይመለሰልታል እኮ። እንግዲህ የሰው ልጅ ሃይማኖት እንዲህ አድርጎ ነው የሚያስተምረን። መረዳዳት፣ ጎረቤት አክብሩ ነው የሚለው። እኔ አሁን በጎ ተሰራሽልኝ ገዛሽኝ ማለት በጎ ተሰራሁለት ተገዛሁ ማለት ነው። እንግዲህ የሰው ልጅ የበጎ ስራ ባሪያ ነው። መረዳዳት፣ መከባበር፣ ክብር መጠበቅ፣ ደምን መጠበቅ፣ የሰው ገንዘብ መጠበቅ ይሄ ነው። ይሄ ከሌለ እኮ ሰውየው አውሬ ሆነ ማለት ነው።
اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
ሰው ልጅ ተሰው መማር አለበት። እሱ ላይ እስቲወርቅበት መጠበቅ የለም። ምሳሌ እነግራቸዋለሁ። አረቦች ሴት ላም ይወዳሉ። ወተት ትሰጣለች፣ ትወልዳለች። በጣም ያከብሯታል፣ አይመቷትም።
በሬሳ ያው ይመቱታል። ውሃ እንስሶች ያውቃሉ። ትኮራለች፣ ውሃ አትጠጣም። ውሃ ስትሄድ ውሃ ደግሞ ታልጠጣች ወተት አትሰጥም። ምን ያደርጋሉ? አጠገቧ በሬውን ይመታሉ። ትጠጣለች። ተመከረች። በማን? በበሬው ተመከረች። እኛ አሁን የምናየው በየመን እያየን ነው፣ በስዑዲ እያየን ነው፣ በሻም እያየን ነው፣ በሊቢያ እያየን ነው፣ በዓለም ላይ እያየን ነው። ሴት ልጅ እያለቀ፣ ልጅ እያለቀ፣ ሽማግሌ እያለቀ፣ የሚበሉት አጥተው ይኸው ሀገራችን ሱሪዎች፣ ሻሞች ሀብታም ነበሩ። የዞሩ እየለመኑ ነው አይደለም። ይሄ ያልመከረን እንግዲህ ሰው በሌላ መመከር አለብን። እኛ በጣም ፈጣሪያችንም ማመስገን አለብን። ይሄ እንደ የመን ሳይሆንብን፣ እንደ ሻም ሳይሆንብን በሰላም እኛ መኖራችን ይሄ ትልቅ ነገር ነው። ይሄንን የእኛ ህዝብ በዙሪያችን የሚወድቀውን፣ የሚገኘውን፣ የሚከሰተውን እያዩ ይሄንን ተምረን ይሄን አሁን ያለንበትን ጠብቀን መኖር ታልቻል እንደው እውቀታችን የለም ማለት ነው። እና ይሄንን ህዝቡ ይሄን አውቆ ይሄን ያለንበትን ሰላማችንን ጠብቀን እየጨመርንበት እያሰፋ ነው መሄድ ያለብን ነው የምለው። እንግዲህ
لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة